እስካሁን ቅጠል ፍሬ ሳትሆን እስካሁን ቅጠል
በመላው ዓለም የምትገኙ ውድ ወንድሞቼና እህቶቼ በጌታ በኢየሱስ ክርስቶስ ስም የጌታችን የመድኃኒታችን የክርስቶስ ልዩ ሰላም ያላችሁበት ይድረሳችሁ። ወንድማችሁ ፍልሞና ዘንተ ነኝ ከኢትዮጵያ አዲስ አበባ የክርስቶስ አካልና ሙላት ቤተክርስቲያን ከኮተቤ አካባቢ፣ ኮተቤ መሳለሚያ አካባቢ ነው የምትገኘው ቤተክርስቲያናችን። ከዛ ቤተክርስቲያን ነው ይሄንን ትምህርት ይዤላችሁ የመጣሁት። ዛሬ እግዚአብሔር ለእናንተ እንዳካፍል የሰጠኝ ርዕስ በሕይወት ውስጥ እንደ አለማደግ የሚያስጠላ ነገር ምን አለ የሚል ነው። ዛሬ እግዚአብሔር በሚያስገርም ሁኔታ የእድገትን መንፈስ፣ ማደግ የሚባለውን ነገር እግዚአብሔር ይሄንን ትምህርት ተከታትላችሁ ስታበቁ በልዩነት የእድገት መንፈስ እንደሚገባባችሁ አምናለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቃል ሰምቶ እንደነበረ የቀረ ሰው የለም። እግዚአብሔር የሰውን ሕይወት በቃሉ ይቀይራል። ስለዚህ ከኔ ጋር attention ሰጥታችሁ በልዩ መንፈስ ይህንን ቃል እንድትቀበሉ በጌታ ፍቅር ጠይቃችኋለሁ። ውድ ወገኖቼ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ካለማደግ ይጠብቃችሁ። በሕይወታችሁ እንደ አለማደግ የሚያስጠላ ነገር የለም። ያላደጉ ሰዎች፣ ማደግ ሲገባቸው የቀሩ ሰዎች የእድገት ጠላት ብቻ ሳይሆን ላደጉ ጥቂት ሰዎችም ጭምር ጠላት ናቸው። ስለዚህ እግዚአብሔር ያለማደግን ከኛ ሕይወት እንዲሰብር፣ የእድገት ሕይወት በውስጣችን እንዲመጣ፣ እንደተወለድን አርጅተን እንዳንሞት፣ ሰዎች ያደረጉትን እኛም እየደገምን ተወለደ፣ አደገ፣ ወለደ፣ ተቀበረ እንዳይሆን ታሪካችን፣ እድገት የሚባል ነገር ከእግዚአብሔር ቃል ዘሎ ወደ ውስጣችሁ ዛሬ ይገባል። አንድ ባንድ በህብረት እናያለን። እነዚያ ለእድገት የተቀመጡ principle ኦችን፣ የእግዚአብሔር ቃል ለእድገት ያስቀመጣቸው principle ኦች ዛሬም የሚሰሩ ናቸው። ስለዚህ በእርግጠኝነት አምናለሁ እግዚአብሔር ያሳድጋችኋል። መጽሐፍ ቅዱሳችን አንድ ክፍል አንብበን ወደ ሀሳቡ እንገባለን። መጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 15 ላይ እንደዚህ ብሎ ይህንን ክፍል ያስቀምጣል። እንደውም ከቁጥር 11 አንስቼ ላንብብላችሁና ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። እስኪመጣ ድረስ ለማንበብና ለማስተማር ተጠንቀቅ። ከቁጥር 14 በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን ጸጋ ስጦታ ቸል አትበል ይልና ከቁጥር 15 ላይ ማደግ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር ይላል። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህንም ብታደርግ ራስህንና የሚሰሙህንም ታድናለህ እና ይላል። እኔ ትኩረት አድርጌ ለመናገር የፈለግኩት ይህ የእግዚአብሔር ቃል ስለሆነ ስለሚጠቅማችሁ ነው ሁሉን ክፍል ያነበብኩት። ትኩረት አድርጌ እኔ ግን ማስተማርና መናገር የፈለግኩት ዛሬ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘወትር የሚል ነው። ማደግ በነገር ሁሉ እንጂ በአንድ ነገር ብቻ አይደለም። በአንድ ነገር በአንድ በኩል ሰማይ ጠቀስ ደርሰህ በሌላ ነገር ደግሞ ወደ ሲኦል ወርደህ ልትገኝ ትችላለህ። በጣም ተራ ቦታ ላይ ልትገኝ ትችላለህ። በአንድ ነገር አንድ ሰው ሰማይ ደረሰ ማለት አደገ ማለት አይደል። ታዲያ ምንድን ነው ፍልሞን እድገት ማለት ምንድን ነው ካልከኝ፣ እድገት ማለት ወይም ማደግ ማለት ወይም አንድ ሰው አደገ ወይም እድገት ማለት holistic growth ነው። Development is holistic growth፣ በሁለንተናዊ መልኩ የተደራጀ፣ በአንድ ነገር ብቻ ሳይሆን በሁለንተናዊ መልኩ የተደራጀ ለውጥ ማለት ነው። ወይም by spiritual, by economical, by intellectual, by physical and by emotional፣ በተለያየ direction ብቻ ለውጥ ውስጥ ስትገባ፣ ህይወት ስለወጥ፣ dynamic change spiritually ስታመጣ አደገ ወይም እድገት ላይ ነው ማለት እንችላለን። ስለዚህ እድገት ማለት በአንድ ነገር ሰማይ ጠቀስ ሆኖ በአንድ ነገር ዜሮ መሆን አይደለም። ጌታችን ኢየሱስ ክርስቶስ እንደዚህ ብሎ አንድ ስለ እድገት እንዲህ ብሎ ነበር ያስተማረው። ማቴዎስ ወንጌል ምዕራፍ 16 ከቁጥር 26 ላይ ሰው አለ ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። ሰው በአንድ position ሁሉን አትራፊ ነው። በሌላ በኩል ደግሞ ጎደሎ ዜሮ ደረጃ ላይ ከሆነ ምን ይጠቅመዋል? ስለዚህ እድገት ማለት በመንፈሳዊ ሕይወት፣ በእውቀትና በጥበብ፣ በሰውነት፣ በኢኮኖሚ፣ በአስተሳሰብ፣ በሁሉም በአንድነት ወደ ላይ increase እያደረገ positive change እያመጣ፣ negative change ሳይሆን positive change እያመጣ፣ negative እና positive የሚለው ሀሳብ ይገባችኋል መቼስ። ስለዚህ በአካባቢው ላይ በሰዎች ላይ መልካም ተጽዕኖ እያመጣ መልካም ምሳሌ የሆነ መምጣት ማለት እንጂ በአንድ ነገር ሰማይ ጠቀስ ብሎ በሌላ ነገር የወደቀ ማለት አይደለም። ለምሳሌ በአንድ ከተማ ውስጥ የሚኖር አንድ ባለጠጋ ሰው ወይም ሀብታም የሆነ ሰው አለ እንበልና ገንዘብ አለው፣ ንብረት አለው። ነገር ግን ያ ሰው በእውቀትና በጥበብ ራሱንም አካባቢውንም አገሩንም ቤቱንም ቤተሰቡንም ማስተዳደር ካልቻለ፣ በመንፈሳዊ ሕይወቱ ወድቆ ካለ፣ በሌላው መልኩ ደግሞ በጣም ሚሊነር ከሆነ፣ በሌላው መልኩ ሚሊነር ከሆነ፣ በዚህ በኩል ደግሞ ዜሮ ገብቶ ካለ አደገ አይደለም ይሄ ሰውዬ። ይሄ ሰውዬ ወደቀ ነው። ገንዘብ አለው፣ ሀብት አለው፣ ንብረት አለው። ግን ሰውየው ከእግዚአብሔር ጋር አይደለም። መንፈሳዊ ሕይወቱ ዜሮ ነው። ስለዚህ ሰውየው ምን ሆነ? ወደቀ። የለም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚለውን ቃል ማለፍ አይችልም። ከሰረ ማለት ነው። ነፍሰ ገዳይ ቢሆን፣ በገንዘቡ እየተጠቀመ ብዙዎችን የሚገል ሰው ቢሆን ይሄ ሰውዬ አደገ አይደለም፣ ከሰረን፣ ወደቀን። ስለዚህ እድገት ማለት አይቻልም። ስለ እድገት ብዙ መጽሐፎችን ማንበብ ይቻላል። ብዙ dictionary ዎችን፣ ብዙ የተለያዩ ነገሮችን ማየት ትችላላችሁ። በጌታ በኢየሱስ ስም ግን መናገር የምችለው አንድ ነገር አለ። በሁሉ አቅጣጫ ማደግ ይሆንላችኋል። በአንድ አቅጣጫ ብቻ ሳይሆን በሁሉም አቅጣጫ እግዚአብሔር በሚገርም ሁኔታ ያሳድጋችኋል። እግዚአብሔር የሚያሳድግ አምላክ ስለሆነ ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ እንዲህ ብሎ ይናገራል። መጽሐፍ ቅዱስ እንዲህ ብሎ ይናገራል። ከብዙ ባለጠግነት መልካም ስም ይሻላል ይላል። በአገራችንም ሆነ በተለያዩ ዓለም ክፍል ያሉ ባለጠጎችን ብንፈትሻቸው፣ ጓዳቸውን ማየት ብንጀምር ጥሩ ስም የላቸው። ስማቸው የቆሸሸ ነው። ያደጉ ሊባሉ ይችላሉ። እንደዚህ አይነት ቦታ የደረሱ ሊባሉ ይችላሉ። ስማቸው ግን ሲፈተሽ በጣም የቆሸሸ ስም አለ። ስለዚህ አደጉ አይባሉም እነዚህ ሰዎች። ኢየሱስ ክርስቶስ ጌታ ነው። ስለዚህ እድገት ማለት ሁለንተናዊ፣ በምድር በሰው ፊት፣ በሰማይ በእግዚአብሔር ፊት ተቀባይነት ያለው ለውጥ ማምጫ ማለት ነው። ለሁላችንም ምሳሌ የሚሆነው ጌታችን ኢየሱስ ክርስቶስ የእድገቱን ደረጃ ብንመለከት የሚገርም ነገር ነው መጽሐፍ ቅዱስ የሚናገረን። ሉቃስ ምዕራፍ 2 ከቁጥር 40 ላይ እንደዚህ ብሎ ይናገራል መጽሐፉ። ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስም ጠነከረ፣ የእግዚአብሔር ጸጋ በእርሱ ላይ ነበረ ይላል። ደግሞ በሉቃስ ምዕራፍ 2 ከቁጥር 52 ላይ ደግሞ እንደዚህ ተብሎ ተጽፏል። ኢየሱስ ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበረ ይላል። እንግዲህ ይህ ክፍል ኢየሱስ ክርስቶስ የእግዚአብሔር ልጅ በምድር ላይ ሰውን ለማዳን የሰውን ሥጋ ለብሶ ወንድሞቹን ወይ እኛን ይመስል ዘንድ ከላይ የተገለጠው የእግዚአብሔር ልጅ ያድግ ነበረ ይላል። ያድግ ነበረ ብሎ ያስቀምጠዋል። ኢየሱስ ክርስቶስ ያድግ እንደነበረ መጽሐፉ ይናገራል። ሃሌሉያ! ምን ያክል እድገት ቢኖርህ ጳውሎስ ለጢሞቴዎስ እንደሚመክረው እድገትህ በነገር ሁሉ ይገለጥ ዘንድ ይገባል። ማደግህ በነገር ሁሉ ይገለጥ ዘንድ። ኢየሱስ ክርስቶስ በሰማይ በእግዚአብሔር ፊት፣ በምድር በሰዎች ፊት ሞገስ ባለው መንገድ ያድግ ነበረ። ከተማን በሞገስ መሸፈን በሚችልበት ክብር ያድግ ነበረ ኢየሱስ። ዝም ብሎ ተራ እድገት አይደለም። ኢየሱስ ያድግ ነበር። አንዱ part አድጎ በአንዱ part ዜሮ አልነበረም። በሁሉም፣ ሃሌሉያ፣ በሁሉም በሰዎች ፊት በእግዚአብሔር ፊት ሞገስ ያለው እድገት። የምትሰማኝ ወንድም፣ እኔ አንድ አዋጅ አለኝ ለአንተ። በኢየሱስ ክርስቶስ ስም በሰማይ በእግዚአብሔር ፊት፣ በምድር በሰዎች ፊት ሞገስ ያለው እድገት ከዚህ በኋላ ይቀድመሃል፣ ይከተልሃል። ዙሪያህ በዛ እድገት ውስጥ ይገባል። አለማደግ የሰይጣን፣ ጌታ ኢየሱስ ያድግ ነበረ ካለ አለማደግ የሰይጣን። ካላደግን በስተቀር ያንን የገዥነት ስፍራችን አንቀበልም። ልጅ እንደሆንን ጨቅላ እንደሆንን እንደምንቀር በገላትያ ላይ ለገላትያ ቤተሰቦች ጳውሎስ ባስተላለፈው መልእክት ተናግረዋል። እግዚአብሔር ዛሬ ያሳድገናል፣ ከሞግዚት ስር ያወጣናል። እግዚአብሔር የገዥነት ስፍራችን መያዝ እንድንችል ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ በህይወት ውስጥ ትልቁ ቁም ነገር መወለድ ሳይሆን ማደግ ነው። ተወለድክ ማለት አደግክ ማለት አይደለም። ማደግ ትልቅ ቁም ነገር ነው። እግዚአብሔር በማደግ ይባርካችሁ። ለማደግ የሚያገለግል አምስት መንገዶችን ያሳያችኋለሁ። እነዚህ ወሳኝ point ኦች ናቸው። ኢየሱስ ክርስቶስ ጌታ ነው። እነዚህን ተከትለን እናድጋለን። ሃሌሉያ። የመጀመሪያው የእድገት መርሆ ወይም principles of development እንደ እግዚአብሔር ቃል ነው የምላችሁ። በእግዚአብሔር ቃል ነው እንጂ እኔ ሌላ secular world አይደለም ማወራው። ሌላው ዓለም የራሱ principle ሊኖር ይችላል። ለማደግ እንዲህ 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 አድርገ የሚል ሊኖር ይችላል። እኔ ያልኩ ያለሁት በእግዚአብሔር ቃል መሰረት ለማደግ ለሚፈልጉ ሰዎች የምናገረው በእግዚአብሔር ቃል ውስጥ የተገኙ አምስት መሪሆችን ልንገራችሁ። ሌሎችም ሌሎችም መጨመር ትችላላችሁ። እነዚህ ግን core point ናቸው። እነዚህን ተከትለህ ወንድሜ በእውነት እግዚአብሔር አምላክ እንደሚያሳድግ እነግርሃለሁ። የመጀመሪያው ፈሪሃ እግዚአብሔርና በእግዚአብሔር መገኘት ውስጥ መመላለስ ነው። ያለ እግዚአብሔር ካደግክ ከየትኛው ከፍታ ዓለም እስከሚገረም ድረስ ትወድቃለህ። ያለ እግዚአብሔር የሄዱ ሰዎች ፈጽሞ ሊያድጉ አይችሉም። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 5 እስከ 7 ላይ እንደዚህ ብሎ ይናገራል። እግዚአብሔር ያሳድግ ነበረ ይላል። እግዚአብሔር የሚያሳድግ አምላክ ነው። አሁን ባነበብኩት ክፍል ያለውን በሰፊው መጽሐፍ ቅዱስን በመያዝ ማንበብ ትችላላችሁ። እግዚአብሔር ያሳድግ ነበረ ይላል። ስለዚህ እግዚአብሔር አሳዳጊ አምላክ ስለሆነ በእርሱ እርሱን ተከትለ እርሱ ሕያው አምላክ ስለሆነ በእርሱ ክብር ውስጥና በእርሱ ሕይወት ውስጥ ተሰውረ ስትሄድ በእርግጠኝነት ማደግ ይረጋገጣል። እግዚአብሔር ከፊት ቀድሞ ያሳድግሃል። ኢየሱስ ክርስቶስ የጌቶች ጌታ ነው። ለሰው ልጅ እድገት ብቸኛ አሳዳጊ እግዚአብሔር ብቻ ነው። እግዚአብሔርን ተከትለ ከማደግ አትቀርም። አንድ አስገራሚ ነገር ልንገራችሁ። ብዙ ሰዎችን ሰይጣን አሳድግሃለሁ ሰበብ በአሳድግሃለሁ ሰበብ ሲኦል ከቷቸዋል። በብር አሳድግሃለሁ ብሎ፣ በገንዘብ አሳድግሃለሁ ብሎ፣ ብር እሰጥሃለሁ፣ ሀብት እሰጥሃለሁ፣ እኔ በቅርብ ጊዜ በ3 ወር ውስጥ አሳድገህ ከተማ አስወርስሃለሁ ብሎ ሰይጣን ከፈሪሃ እግዚአብሔር ውስጥ አስወጥቶ ወደ ራሱ ሸውዶ ጠንቋይ ውስጥ ጠንቋይ ቤት ወስዷቸው የማይረባ ተራ ነገር ውስጥ አስገብቷቸው ከሲኦል ወደ ሲኦል ነው የወሰዳቸው። አድጋለሁ አሳድጋለሁ ሰበብ ሰይጣን ያታለለ ወንድም፣ እኔ ዛሬ አንድ ልዩ አማራጭ ይዤልህ መጥቻለሁ። አሳዳጊ እግዚአብሔር። እግዚአብሔር ያላሳደገውን ሰይጣን ለዘላለም አያሳድገው። By the way ሰይጣን አሳድግሃለሁ ብሎ ሲናገር የመጨረሻ ይበላሃለሁ ማለቱ፣ መጨረሻ አጠፋሃለሁ ማለቱ፣ መጨረሻ አስከስርሃለሁ ማለቱ። ነፍስን ለመብላት ሰይጣን ተማምሎ ይዞ ካለበት ኢየሱስ ዛሬ ሰንሰለቱን በጥሶ ያወጣሃል። ኢየሱስ ያሳድግሃል። ብቸኛ አሳዳጊ ዓለም ላይ የሰማይና የምድር ፈጣሪ እግዚአብሔር። በእግዚአብሔር እጅ ውደቅ ወንድም። አንዳንድ ሰዎች እግዚአብሔርን ባለመፍራት እድገት ፈልገው ሰውን ገሎ ገንዘብ ያገኙ ሰዎች አሉ። ዕንባቆም 2:14 ላይ በደም ከተማን ለሚሰራ ወዮልህ ነው። ከተማ ሰራለሁ ብለህ፣ ከተማ ሰርቼ አድጌ ምድር ሞላለሁ ብለህ ሰውን ገለህ በሰው ደም ላይ ቤት የምትሰራ አንተ በክርስቶስ ኢየሱስ ስም አንተ አታድግም። ካለህበት ከፍታ ትፈጠፈጣል። ስለዚህ ወደ እድገት ወደሚያሳድግ በፍርሃ እግዚአብሔር ተመርተህ በሕያው እግዚአብሔር ውስጥ ገብተህ ወደ እድገቴ ምንጭ፣ ወደ እድገቴ power፣ ሃሌሉያ፣ እግዚአብሔር በእጁ የወደቁትን በፊቱ ያሉትን የሚያሳድግ አምላክ ነው እግዚአብሔር። እግዚአብሔር ሲያሳድግ እንደ ሰይጣን አይደለም የሚያሳድግ።
ከተማ ላይ በራቁት ሆኖ አንከባልሎ አይደለም እግዚአብሔር የሚያሳድግ። ገንዘብ በማግኘት ማደግ ይሆንልኛል ብላችሁ ብዙ ነገሮቻችሁን ጥላችሁ፣ ክርስትና ጥላችሁ፣ ኢየሱስን ጥላችሁ የሄዳችሁ ሰዎች ዛሬ ደስታ ርቋችሁ፣ ሰላም ርቋችሁ፣ ረፍት ርቋችሁ፣ አድጋለሁ ብላችሁ ገብታችሁ የምትዘፈቁ ወገኖች በጌታ በኢየሱስ ክርስቶስም ከዚያ ጨለማ ትወጣላችሁ። ኢየሱስ ዛሬም የፍቅር አምላክ ነው። ኢየሱስ ዛሬም ሕያው ነው። መጽሐፍ ቅዱስ ምሳሌ 19 ከቁጥር 23 ላይ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ይላል ጠግቦ ይኖራል፣ ክፉም አያገኘውም ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። በፍርሃ እግዚአብሔር ውስጥ ካለ፣ ፍርሃ እግዚአብሔር በዙሪያ ካለ፣ እኔ እውነት እናገራለሁ፣ በሕያው እግዚአብሔር ስም ታድጋለህ። እግዚአብሔር ያሳድግሃል። ከዚህ በኋላ እግዚአብሔር ከሰዎች እጅ ይወስድህና ራሱ አሳዳጊህ ይሆናል። ራሱ ያሳድግሃል እግዚአብሔር። እግዚአብሔርን በመፍራት በሱ መንፈስ ውስጥ በሱ ክብር ውስጥ እሱን እያገለገልክ የእሱን ሕይወት ተረክበህ በሱ ሕይወት ውስጥ ገብተህ ለዘላለም ከእድገት ወድቀህ ለሰው እግር መርገጫ አትሆንም። ሰይጣን አይሳለቅብህም። ቅርብ ጊዜ ሰይጣን ራሱ ጨጓራው እሳት እስከሚበላ ድረስ፣ ጠላቲ ወዳጅ እስከሚያይ ድረስ የሚሆን እድገት በጌታ በኢየሱስም በሕይወት ላይ ይገለጣል። ሰይጣን ሰው አያሳድገው አያውቅም። ፍርሃ እግዚአብሔር ካንተ አይወሰድ ወገኖች። በእግዚአብሔር ፊት በፍርሃ እግዚአብሔር ስትመላለስ ይህ የእድገት መንገድ ይሆናል። ከላይ በኩል ባነበብነው ጥቅስ የሚፈራው ተርቦ ይኖራል አይልም፣ ጠግቦ ይኖራል። በልጽጎ እንደሚኖር፣ ሃሌሉያ፣ ከብሮ እንደሚኖር እግዚአብሔርን የሚፈራ ሰው እግዚአብሔርን በመፍራት ቀኑን ሁሉ የምትኖርበትን ጸጋና ክብር እግዚአብሔር ይስጥ። ሁለተኛ principle ትጋት ነው። The spirit of diligence። ሃሌሉያ። በፍርሃት እግዚአብሔርን በመፍራት ውስጥ ከመኖር ወደ በሚቀጥለው step ስንመጣ ትጋት ያስፈልጋል። ሁለተኛው መርሆ ትጋት ነው። ትጋት ማለት እጅ ባሳረፍክበት ነገር ሁሉ በሙሉ ኃይል መስራት ማለት ነው። እጅህን ባሳረፍክበት ነገር ሁሉ እግዚአብሔር ቀን ሲሰጥ፣ እግዚአብሔር እድል ሲሰጥ፣ አካሌ ራሱ የተጎዳ ሊሆን ሁሉ ይችላል። ትጋት ካለ፣ ስንፍና ከህይወት ላይ ከተለቀቀ እግዚአብሔር ያሳድግሃል። ትጉሃን የሆኑ ሰዎች ያድጋሉ። የማይተጉ ሰዎች አያድጉ። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ለሰው የከበረ ሀብት ትጋት ነው። እግዚአብሔር የትጉሃን አምላክ ነው። ይህንን ክፍል ምሳሌ 12 ከቁጥር 27 ላይ ታገኛለህ። ታካች ሰው ምንም አያገኝም። ማደግ ይቅርና እሱ እንደተመኘ ይቀራል። ስለዚህ በተቻለ መጠን አሁን በምትሰራው ስራ እግዚአብሔርን ጸልየ በመንፈስ ቅዱስ ተመርተ በገባኸው ስራ ውስጥ ከነፍሴ ከመንፈሴ መትጋት ጀምር። ትጋ። ኢየሱስ ክርስቶስ ጌታ ነው። ሐዋርያው ጳውሎስ ለሮሜ ሰዎች እንደዚህ ብሎ ነው የጻፈው። ሮሜ ምዕራፍ 12 ከቁጥር 11 ለመስራት ከመትጋት አትለጉመዋል። ለመስራት ከመትጋት አትለጉሙ። አቅም እያለ እግዚአብሔር በሰጠህ ነገር ሁሉ ሙሉ ኃይልን አሳርፈህ ስራበት። ቀንና ሌሊት ስራበት። ሙሉ ኃይልን ሰጥተህ ስራበት፣ ስራበት። የሰራዊት ጌታ እግዚአብሔር ድካምህን ለዲያብሎስ እንጀራ አያደርግም። ብዙዎች እንደምትደክሙ አውቃለሁ። ሰይጣን ድካማችሁን ዜሮ የሚያደርግባችሁ ሰዎች ከዛሬ ጀምሮ በክርስቶስ ኢየሱስም ድካማችሁን ዲያብሎስ አይበላ። እምነትና በእምነት አመን በሉ። የምታደርጉት ሁሉ በትጋት አድርጉ ብሎ ደግሞ ጳውሎስ ቆላስያስ ምዕራፍ 3 የምታደርጉትን ሁሉ በትጋት እጅ ባረፈበት ሁሉ በትጋት ስራ። የማይተጉ ሰዎች፣ ያልተጉ ሰዎች፣ ያለ ትጋት የተቀመጡ ሰዎች በምን ታምር ነው የከበረ ወንበራቸው ላይ የሚቀመጡት? እግዚአብሔር ትጋትን መንፈስ ይስጣችሁ። ይህንን ትጋት በልቡ ላይ ያኖረው እግዚአብሔር ነው ተብሎ ተጽፏል። እግዚአብሔር ዛሬ አምናለው የትጋትን መንፈስ በልባችሁ ላይ ያኖራል።
አምናለሁ እግዚአብሔር ትጋትን ይሰጣችኋል። የምትተጉበት ልዩ መንፈስ በጌታ በኢየሱስ ክርስቶስም ያገኛችኋል። አንድ ሰው እንደዚህ አይነት አባባል፣ እንደዚህ አይነት ነገር ነበረ አንድ ጊዜ ላይ የተናገረው። በጣም እስከ ዛሬ ይገርመኛል። ማመን ካልቀረ አለ ዛሬ እንደሚሞት ሰው ይመናል። መስራት ካልቀረ ደግሞ አለ ለዘላለም እንደሚኖር ሰው ስራ አለ። ኢየሱስ ክርስቶስ ጌታ። በዘመኔ ሁሉ እግዚአብሔር በምታደርገው ሁሉ የምትተጋበት የትጋት መንፈስ በክርስቶስ ኢየሱስ ያስገባብህ። ትጋትህን ደግሞ የሚለቅም፣ ትጋትህን የሚበላ አውሬ በክርስቶስ ኢየሱስም የታሰረ ይሁን። እግዚአብሔር ምርጥ ወዳጅ ሰጥተዋል። እርሱም እጆች ናቸው። በእጆች በትጋት መስራት። ሃሌሉያ! የከበረ ሀብት ትጋት ነው ለሰው ልጅ። የከበረ እድገት ትጋት ነው። እግዚአብሔር ለሚተጉ ሁሉ የሚሰጥ አምላክ ነው። ስለዚህ ትጋት ሁለተኛ መርሆ ለማደግ። ሶስተኛ ቅንነት። ሶስተኛው መርሆ ቅንነት ነው። ይገርማችኋል፣ ብዙዎቻችን ይህንን መርሆ አንከተልም። አድገን ዓለም እንደርስ ነበረ በዚህን ሰዓት። ነገር ግን ይህንን መርሆ ስለማንከተል አናድግም። የሚገርም ሁኔታ እኔ እከሌን አልፌ ሄጄ በሚል በተበላሸ አስተሳሰብ ተነስተን የትም አንደርስም። እከሌን ለማለፍ፣ እከሌን ለመጣል፣ እከሌ እዚህ እኔ የደረስኩበትን እከሌ ደርሶ እኔ እዚህ ብለን፣ እኔ እንደው ምን ሀሳብ ይሰማኛል መሰላችሁ? ብድር በብድር ሆነን እንሞታታለን እንጂ ማደግ አንችል። ሰውን በመጥላት፣ ሰውን በመጣል ኢትዮጵያውያን፣ ሌላ ዓለም ላይ ያሉ ብዙ ሰዎች በቅናት መንፈስ ተነስቶ ብዙ ነገር አድርገዋል፣ ከስረዋል እንጂ አላደጉም። ቅናት ማለት ምን ማለት ነው መሰላችሁ? ክፋት የሌለው ለመልካም ለውጥ የምትሰራ የልብ ሐሳብና ተግባር ማለት ነው። ክፋት የሌለው ለመልካም ለውጥ ብቻ፣ ለጥቅም ብቻ የምትሰራው በልቤ ያለው ሐሳብ ማለት ነው። ብዙ ሰዎች ብዙዎችን ገልብጬ እኔ እወጣለሁ፣ አንዱ ሰው ጥሩ የሆነ ገንዘብ የሚያገኝ ከሆነ እሱን ገልብጬ እኔ ደግሞ ቦታውን ይዛለሁ ብለን እንሮጣለን። ግን እንከስራለን እንጂ ቅንነት ስለሌለን እግዚአብሔር ወደ ላይ ያስረናል። የእግዚአብሔር ቃል ቅኖች ምድርን ይወርሳሉ ይላል። ክብርና ባለጠግነት በቤቱ ነው። ሃሌሉያ! ቅን ትውልድ ትባረካለች። ለቅኖች በጨለማ ብርሃን ወጣላቸው ነው። መዝሙረ ዳዊት 112 ከቁጥር 1 እስከ 7 ያለውን ክፍል በራሳቸው ጊዜ በደንብ አንብቡ። ቅን ያልሆነ ሰው ፈጽሞ አያድግም። ለምሳሌ አንዳንድ ሰዎች ለማደግ ብሎ ወደ ላይ እየወጡ ያሉ ሰዎችን፣ ልክ አንድ ሰው የሆነ ነገር ሰርቶ ሰርቶ ወደ ላይ የወጣውን መሰላል ይይና መጥቶ መሰላሉን ነቅሎ ይዞ ይጠፋል። ይሄኛው ስላደገ ቀንቶ የሌላውን የእድገቱን መሰላል ከስር ነቅሎ ይዞ ይሄዳል። እሱ የሚያድግ መስሎት የእሱ መሰላል ይዞ እሱ ደግሞ እዛ አድርጎ ለማደግ ይሮጣል። ከዚህ ድርጊት ታቀቡ ወገኖች። ለዘላለም እዛው በዛው ትቀራል። ቅናተኛ፣ ሌላው ሲያድግ ሌላው ሲጨምር የሚቀና፣ የሌላው አገልግሎት አልፎ ሲሄድ የሚቀና፣ የእሱን ስብከት ውሃ የሚቸልስ ስብከት ፈላጊ ትውልድ ወደየትም አያድግም። እዛው ቤቶ ይቀራል። የአንተ ንግድ ለመዝጋት ሌላ ንግድ በራፊ ላይ ወደዚህ የሚከፍት ወደየትም አያድግም። እግዚአብሔር እንደዚህ አይነት ሰዎች ከእናንተ ዙሪያ ዞር እንዲያደርግ ጸሎቴ ነው። ሃሌሉያ። መጽሐፍ ቅዱስ አንድ በጣም የሚገርም ክፍል እንደዚህ ብሎ ይናገራል። ይህንን ካገኘው በኋላ እኔ በሕይወቴ ንስሐ ገባሁ እና የሚቀጥለውን ሕይወት በዚሁ ቃል ይህንን መሪሆ ተከትዬ ለመኖር ወሰንኩት። እንደዚህ ይላል፣ በቅኖች በረከት ከተማ ከፍ ከፍ ትላለች ይላል። በቅኖች በረከት ከተማ ከፍ ከፍ ትላለች፣ በኃጢያን አፍ ግን ትገለበጣለች ይላል። ምሳሌ 11:11 በጣም የሚገርም ክፍል ነው። በቅኖች በረከት ከተማ ከፍ ከፍ ትላለች። ቅንት ሁን፣ እግዚአብሔር ከተማም በስሜ የሚያስጠራ፣ የከተማው ከፍታ በእድገት እንዲጠራ የሚያደርግ ታላቅ እድገት ወደ ውስጥ ያመጣል። የእድገትን ሐሳብ የያዘ ልዩ ሐሳብ ወደ ውስጥ ያስገባል እግዚአብሔር። ቅን ቅን ሁን። ቅኖች፣ በቅኖች በረከት ነው ከተማ የምትጠራው። በኃጢያን አፍ ደግሞ ከተማ ትገለበጣለች፣ ትተራመሳለች።
ብዙዎች የምናየው ነው። ብዙ ክፉ ክፋትን ያሰቡ ሰዎች የብዙዎችን ቤት፣ የብዙዎችን ፋብሪካ፣ የብዙዎችን ነገር እያቃጠሉ ይዞራሉ። ቅኖች ደግሞ ለብዙዎች ስራ ፈጠራ እየፈጠሩ ይዞራል። ስለዚህ የቅኖች በረከት ከተማን የሚሰራ። ክብር ለእግዚአብሔር ይሁን። እንደዚህ ይላል ሌላ ክፍል ላይ የእግዚአብሔር ቃል፣ ቅን የሆነ አንተ የቅኖችን መንገድ ታቀናለህ ይላል ኢሳይያስ ምዕራፍ 26 ከቁጥር 7። የቅኖችን መንገድ የሚያቀና እግዚአብሔር አለ። የቅኖችን መንገድ፣ የቅኖችን ምዕራፍ የሚከፍት እግዚአብሔር አለ። ቅን ሁን። እግዚአብሔር ከተማን የሚያስጠራ ልዩ በረከት፣ ልዩ እድገት ይሰጥሃል። ቅን ሁኝ እህቴ፣ በጌታ በኢየሱስ ክርስቶስ። ሌሎች ሰዎች ዙሪያ ላይ ያለው ሰዎች ሲያድጉ ቅናት በልቶ የሰዎችን በር እየዘጋ፣ ሰዎችን እየገደልክ፣ የሰዎችን ብር ሳትሰጥ፣ የብዙዎችን አሰርተህ ለራስህ ደግሞ የብዙዎችን ብር ሳትሰጥ አድጋለሁ ብለህ የምትሮጥ ወንድሜ፣ ያለ ቅንነት ወዴትም ማደግ አይቻልም። ቅንነት የእድገት መሰላል ነው። እግዚአብሔር ቅኖችን የሚባርክ አምላክ ነው። የሚገርማችሁ ሁሉ ሰው ቅን መሆን ይችላል። ምክንያቱም እግዚአብሔር ሰውን ሁሉ ቅን አድርጎ ፈጥሯል። ሰዎች ራሳቸው ብልሃታቸውን ወይም ብልጠት ብለን የምንለው መንገድ ሲከተሉ ከቅንነት ይወጣሉ። ይሄ ክፍል በሚገርም ሁኔታ መክብብ 7 ከቁጥር 29 ላይ ሰዎች ሁሉ እግዚአብሔር ቅን አድርጎ እንደፈጠረ ይናገራል። ቅኖች አድርጎ እንደፈጠራቸው ይናገራል። ከዛ በኋላ ግን ከእንትን ወጡ፣ ከቅናት ወጡ። ኦ እግዚአብሔር ሆይ፣ የቅናት መንፈስ በጌታ በኢየሱስም ብልጠት፣ ብልሃት ከእናንተ ይወሰድና ቅንነት ይሰጣችሁ። በቅንነት መሄድ፣ በቅንነት የሚሄዱ እግዚአብሔር ከመልካም ነገር አያሳጣቸውም። አሜን። ከበረከት አያሳጣቸውም። አሜን። መልካም ነገር ሰሜን ላይ ያለ አንተ ደቡብ አያስከድም እግዚአብሔር። ቅን ሁን። ቅን የሆኑ ሰዎች ከመልካም ነገር አይታጡም። I think ይህ ክፍል ያለው 84ም መዝሙረ ዳዊት ቅንፍ 84 ላይ ከቁጥር 11 ላይ ሞገስህንና ሃሌሉያ ምህረትንና ፍቅርን ስለወደድ ይላል፣ ሃሌሉያ ክብርንና ሞገስን ይሰጣል ይልና ቀጥሎ ምንድን ነው የሚለው? በቅንነት የሚሄዱትን እግዚአብሔር ከበረከት ነገር ከበረከት ከመልካም ነገር አያሳጣቸውም ነው የሚለው። ቅን ስትሆን እግዚአብሔር ያሳድግሃል። ብልጥ ስትሆን በራስህ ትሞታለህ። በብልጠት የሚሄዱ ሰዎች አያድጉ። አራተኛ መርሆ፣ ይህንን ከልብህ ተከተል። አራተኛ መርሆ ለሌሎች መኖር ነው። ለሌሎች መኖር ማለት አሁን ባለህበት ሆነክ ለሌሎች መኖርን መለማመድ፣ ሕይወትህን ለሰዎች ማካፈልን መለማመድ ነው። ስኬት ማለት success means living for others ማለት ለሌሎች ህይወት መኖር። እንዴት እጠቀማለሁ፣ በምን መንገድ እጠቀማለሁ የምትለውን የምታሰለውን አቁመህ በምን መንገድ ባለኝ አቅም እንዴት ሰዎችን አግዛችኋለሁ፣ እንዴት ሰዎችን ካለኝ ነገር አካፍላለሁ፣ ካለኝ ነገር እንዴት እሰጣለሁ፣ አካፍላለሁ፣ ህይወትን አካፍላለሁ ብለህ መነሳት ነው። መጽሐፍ ቅዱስ የሚዘራ እንደሚያጭድ ይናገራል። በጥቂት የሚዘራ ጥቂት እንደሚያጭድ፣ ብዙን የሚያካፍል ብዙ እንደሚያጭድ ይናገራል። ስለዚህ ጥቂቱን እየዘራ መብላት ብቻ እያሰብክ ከስረህ ከምትቀመጥ እየዘራ አሁን አሁን ካለህበት ተነስተህ፣ ለምሳሌ ብዙ ሰው እግዚአብሔር ቢሰጠኝ፣ እግዚአብሔር ይሄን ነገር ቢያደርግልኝ እኔ እንዲህ አደርጋለሁ ይላል። ውሸት ነው፣ ውሸት ነው። አሁን ካለህበት ከድህነት፣ ካለህበት ከትንሽነት ተነስተህ በክርስቶስ ኢየሱስ ተባርከሃል። ደግሞ ይሄን መጀመሪያ በመንፈስ ተቀበል። ካለህበት ተነስተህ መስጠት ሲጀምር ማደግህን ታሳያለህ። ኢየሱስ ክርስቶስ ጌታ ነው። ለሰዎች ሕይወትን ስታካፍል ጌታ ኢየሱስ እንደዚህ ብሎ ከሚቀበል ይልቅ የሚሰጥ የተባረከ ነው ብሎ፣ በረከት ያለው፣ እድገት ያለው፣ ሁለንተናዊ የሆነ እድገት የሚመጣው ለሰዎች መኖር ስትችል ነው። ካለህ ነገር ለሰዎች ማካፈል ስትችል፣ እግዚአብሔር አሁን ባለህበት ቦታ ቁጭ ብለህ ጥቂቱን ነገር ለሰዎች ማካፈል የምትችልበት ጸጋ ይስጥህ። የዛን ሰዓት ወደ ትልቁ ነገር ትገባለህ። የዛን ሰዓት ወደ ትልቁ እግዚአብሔር ያሸጋግርሃል። የዘራኸው እየበቀለ፣ የዘራኸው እያጨደ፣ የዘራኸው በሰፊው እየመጣ ይመጣልሃል። ክብር ለእግዚአብሔር ይሁን። የተባረከ ህይወት፣ የእድገት ህይወት፣ መንፈሳዊ ህይወት ያደገ፣ ኢኮኖሚያዊ ህይወት ያደገ፣ በጸሎት ህይወት ያደገ፣ ከሰዎች ጋር ባለ በግብረ ገብ ደግሞ ያደግክ፣ በሁሉ ነገር ወደ እድገት ወደ እድገት ወደ እድገት ወደ እድገት የምትመጣው በእነዚህ መሪሆች ውስጥ ሆነ ስታድግ ነው። ሳይንቲስት ሆነ እግዚአብሔር የለም ስትል እግዚአብሔር ከላይ እንደዚህ ይላል፣ እንዳንተ ሰነፍ የለም ይላል፣ ወድቀሃል ይላል። መንፈሳዊ አገልጋይ ሆነ ደግሞ በዚህ በኩል ምንም ነገር የሌለ ዜሮ ውስጥ ገብተህ ለራስህ ብቻ የምትኖር፣ ለሰዎች የሆነ ነገር ሲሆን የሚቆጭህ ከስረ የምትኖር ሰው ከሆንክ ሰራዊት ጌታ እግዚአብሔር ምስኪን ሰው አድርጎ ያያል። ሃሌሉያ! እግዚአብሔር የእድገትን መንፈስ ይለቃላችኋል። ሌላው በጣም ይህን ነገር በደንብ አድርጌ የምናገረው መስጠት፣ ማካፈል፣ ራስን መጉዳት፣ ባዶ መቅረት ድሃ መሆን አይደለም። ሃሌሉያ! ሕይወትህን ማካፈል፣ ጥበብህን ማካፈል፣ ገንዘብህን ማካፈል፣ ለሰላም መስራት፣ ለመልካም መስራት ይህ የእድገት ቁልፍ እንደሆነ ታውቃለህ ወንድም። ይህንን የምትረዳበት ጸጋ ይስጥ እግዚአብሔር። ብዙዎች ሊጎዱ ይችላሉ፣ አንተ ግን ቀጥልበት። ኢየሱስ ጌታ ነው። አምስተኛው የእድገት መሪሆ የምታማክራቸው ሰዎችን መምረጥ ነው። ብዙ ጊዜ እኛ የወደቁ ሰዎችን ለምክር ልናማክራቸው እንሄዳለን፣ እንዴት እንደወደቁ ለመስማት። በጌታ በኢየሱስ ስም የታሰረ ይሁን። ከዛሬ ጀምሮ ትንሽም ይሁን ትልቅም ይሁን በእድገት ላይ ያለውን ሰው አማክር። ህልምህን ለሁሉ ሰው አትናገር። እኔ ብዙ ጊዜ ህልሜን ለሰዎች ተናግሬ ግማሾቹ በፍርሃት ሞልቶኝ ቤት እንዲቀመጥ ነው ያደረገ። ሃሌሉያ። አንዳንድ ሰዎች ግን ሰንጥቆ የሄዱ ሰዎች፣ የንስር ዓይን ያላቸው ሰዎች፣ አሜን፣ ወጀቡን አሻግረው የሚያዩ ሰዎች፣ እነዛን ለማማከር ተነስ። ቅድም እንዳልኩ ማደግ ማለት በገንዘብ ብቻ አይደለም፣ በእውቀት ብቻ አይደለም፣ በመንፈሳዊ ነገር ብቻ አይደለም፣ በማህበረሰቡ ውስጥ ባለው በግብረ ገብ ብቻ አይደለም። በሁሉ ነገር ለማደግ ቢያንስ እግዚአብሔር በመንፈሱ የሚረዳቸውን ሰዎች፣ ማደግ ላይ ያሉ ሰዎችን ለማማከር ከአሁኑ ሰዓት ጀምሮ በአጠገብ ያሉ ወደ ምድር የሚቀረቅሩ ሰዎች ካሉበት ውጣ። ወንድሜ አንድ ነገር ደግሜ ልናገር፣ እንደ አለማደግ የሚያስጠላ ነገር በዚህ ምድር የለም። እንድታድግ እግዚአብሔር ይጠብቅሃል። በምድር በሰው ፊት፣ በሰማይ በእግዚአብሔር ፊት በሞገስ እንድታድግ፣ ያውም በሞገስ እንድታድግ። ሰይጣን ደግሞ እንዳታድግ ይፈልጋል፣ እንድታድግ አይፈልግም። ይህን ኬላ በክርስቶስ ኢየሱስም ዛሬ እኔና አንተ በምንጸልየው ጸሎት በኢየሱስ ስም እንሰብራለን። ማደግ የሆነ ነገር ይዘህ ስትንቀሳቀስ ያቺ ነገር ካልተቀየረች ቦታው ላይ ሁልጊዜ የሚኖር ከሆነ፣ ዓመት ቆጥሮ ቦታው ላይ ከሆነ በክርስቶስ ኢየሱስም ያስጠላል። አንድ ወንድማችን ጋር ስናወራ እንዲህ ብሎ ነው የተናገረኝ። አንድ አታክልት ተክለን ያ አታክልት ካላደገ ያስጠላላል። ያ እንኳን እሱ ያስጠላል፣ ፍሬ ካልሰጠ። ሕይወታችን ወደ ክርስቶስ ሙላት፣ ወደ ሕያው እግዚአብሔር እውቀት፣ እግዚአብሔር አምላክ ወዳዘዘው በረከት፣ ለሚሊዮኖች ጭምር በረከት የምንሆንበት ወደ ክብሩ ባለጠግነት እንድናድግ፣ ወደ ማስተዋል ባለጠግነት፣ ወደ ጥበብ ባለጠግነት፣ በእግዚአብሔር ክብር ውስጥ ወደ መሞላት ባለጠግነት እንድናድግ እግዚአብሔር ይጠብቃል። ሃሌሉያ። አብርሃምን ያሳደገው እግዚአብሔር ያሳድገናል። ያዕቆብን ያሳደገው፣ ይስሐቅን ያሳደገው እግዚአብሔር ያሳድገናል። እግዚአብሔርን የመስማት እድል ይኑር። ይህንን ስብከት ሰምተህ ለመቀመጥ አትስማ። በክርስቶስ ኢየሱስም የማደግን መንፈስ በአንተ ውስጥ ለማስገባት ስማ። አሜን አሜን። ታድጋለህ ወንድም፣ በጌታ በኢየሱስም እግዚአብሔር ያሳድግሃል። ከዚህ ሰዓት ጀምሮ በእድገቴ አናት ላይ እንዲህ የተቀመጠ ድንጋይ በክርስቶስ ኢየሱስም እግዚአብሔር መልአኩን ልኮ ያንከባልለዋል። ከላይ በኩል በጠቀስኳቸው መንገዶች ወደ እድገት ደረጃ ለመግባት በክርስቶስ ኢየሱስም ተንቀሳቀስ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስም ጸልያል። የእድገት መንፈስ ንፋስ ይህንን በሚሰሙ ሁሉ ላይ እንዲገባ፣ ሃሌሉያ። በክርስቶስ ኢየሱስም ጸልያለሁ። ከዓመት ዓመት፣ ከወር ወር ሰዎችንና ለሰዎች ያላቸውን ጉዳይ ቦታው ላይ እንዲያርገው አስሮ የያዘ ሰንሰለት አይኔ እያየ ተበጥሶ እንዲሄድ በኢየሱስ ስም ጸለይሁኝ። የሚያወዛግብ መንፈስ ይመታ። እኔ ጸልያለሁ በክርስቶስ ኢየሱስ ስም። እድገትን ያዘ ልዩ መንፈስ ገባቤ በኢየሱስ ስም። ልዩ ህልም መጣ በኢየሱስ ክርስቶስ ስም። ልዩ መንፈስ፣ ልዩ ህልም፣ ልዩ ክብር ያለ ሐሳብ ያዘ በመላው ዓለም እድገትን የሚያረጋግጥ፣ ከተማን በአንተ ስም የሚያስጠራ ልዩ የእድገት መንፈስ በክርስቶስ ኢየሱስ ስም ተገለጠ፣ ተገለጠብሽ በኢየሱስ ክርስቶስ ስም። በእግዚአብሔር እውቀት የሚያሳድግ፣ የሰይጣንን ማተለያ ሰብሮ፣ ለሰይጣን 5 ሳንቲም ሳትሰጥ፣ እንዲህ እንዲህ ከሰጠኸኝ በዚህ መጠን እኔ አሳድግሃለሁ ብሎ ሰይጣን ያታለለውን ሰይጣንን መርገም ሰብሮ የሚወጣ የእድገት መንፈስ በኢየሱስ ስም ለቅቄአለሁ። ሃሌሉያ! በክርስቶስ ኢየሱስ ስም ተፈጸመ። አምናለሁ። ይህንን ከፍጹም ልባችሁ ሰምታችሁ ከሆነ የእድገታችሁን ጅማሬ ምስክርነት በኢየሱስ ስም በስልኬ ትደውሉልኛላችሁ። እድገታችሁን ደግሞ አያለሁ። በመላው ዓለም እግዚአብሔር ከተማን በሚያስጠራ በቅኖች በረከት ይባርካችሁ። ተባረኩ። እጸልይላችኋለሁ። ከታች ባለው በስልክ ቁጥራችን እንዲሁም በአድራሻችን ከዚህ ቀጥሎ የሚለቀቁ ትምህርቶችንና መንፈስን የሚያድሱ፣ እግዚአብሔርን ሰምቼ የምናገረውን የእግዚአብሔርን ሕያው እግዚአብሔር ጋር የሚያስጠጋችሁን ትክክለኛ እውነተኛ መንገድን እንድትከተሉ በአድራሻችን አግኙን። በዚያው ስልክ ደውሉልን፣ እንጸልይላችኋለን። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ወዳችኋለሁ። ሁልጊዜ የእግዚአብሔርን ሐሳብ በመከተል በእድገት ጎዳና በከፍታ እንገናኝ። ለበረከት ሁኑ በኢየሱስ ስም፣ አሜን።
የቀረ